ተጨማሪ የምነግራችሁ ነገር ቢኖር challenge የምታደርጉ ልጆች በምንድን ነው የምናውቀው? Challenge ኣችሁን እስከምን ድረስ ነው ፎቶ አስለጥፋችሁ ወይም እዚህ ጋር የ viewer መሰብሰቢያ ነው የምታደርጉት ወይስ ምን? መጨረሻውን ማወቅ እንፈልጋለን። ደረሰኛችሁን ይዛችሁ መቅረብ አለባችሁ። እኔም እንዲሁ በፎቶግራፍም ፌስቡክ ላይ ያደረኩትን እዚህ ዩቲዩብ ላይ እንደገና ደግሞ እኔም ለወገኔ የሚል ሁሉንም ደረሰኝ ይዤ መቅረብ እችላለሁ። ምክንያቱም የምናደርገው ነገር የሚታመን መሆን አለበት። ለራሳችን viewer መሰብሰቢያ ወይም ለጥቅም ብቻ ባይሆን መልካም ነው። በሰው ቁስል ላይ ባንቀልድ። ብዙዎች እየሞቱ፣ ብዙዎች ታመው፣ ብዙዎች የሚቀምሱት አጥተው እኛ viewer ኣችንን መሰብሰብ እግዚአብሔርም የሚወደው አይመስለኝም። እና መስጠት ማለት ደግሞ ስላለን አይደለም፣ ከዛው ካለን ከራሳችን እኔ ለዛሬ እየበላሁኝ ጾሜን ካላደርኩኝ ጾሙን ለሚያደርሰው መርዳት ማለት ነው እንጂ ማንም ሰው ተርፎት አይደለም የሚሰጠው የሚረዳው። ሁሉም የራሱ ቤተሰብ አለው። ሁሉም የራሱ ደካማ ቤተሰብ አለው። ስለዚህ ደግሞ ባስ ያለበትን ማገዝ አለብን እላለሁኝ። ወሬ ካበዛው በጣም ይቅርታ። ግን ያው እንዳልኳችሁ ነው። ማድረግ ያለባችሁን ነገር አድርጉ። ለወገን ይሄድለት ሂሳቡ ታስቦ እንዳይቀር። ሰላም ጤናና ፍቅር የምመኝላችሁ ውድ ኢትዮጵያውያን በመላው ዓለም የምትኖሩ ሁላችሁም እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እኔም ለወገኔ በሚለው መጥቻለሁ። ዩቲዩብ ላይ ደግሞ ማለት ነው ተጨማሪ challenge ነው። ፌስቡክ ላይ በራሴ ትንሽ ቅጣት አለበት መግባት ስለማልችል አሽሩካ ጋር ተሳትፍ ያለሁኝ። አሁን ደግሞ በዩቲዩብ እኔም ለወገኔ በተለያየ በሰበቡ ብዬ ነው። እስኪ ትንሽ አሞኝ ነበርና ሰሞኑን ዛሬ ተሽሎኛል። Challenge ኡን በዚህ ደግሞ የምናየው ይሆናል። ሁላችሁም ተሳተፉ። በእኔ አንድ ሰው subscribe በማድረግ ወይም like በዚህ ሰበብ የሚገኘውን ገቢ ለወገን ይሆን ዘንድ ሁላችሁም ተረባረቡ እላለሁኝ። ከዚህ በፊት ቤተሰብ ያልሆናችሁ ልጆች ካላችሁ እናንተ ደግሞ ነባሮቹ share አድርጉላቸውና አዳዲሶችን ለመሳብ ሞክሩ። ከዛ እኔም ለወገኔ ያው ይደርሳል። በመጀመሪያ ግን ማለት ነው እንደዚህ ሀገር እየፈረሰ መጠገኑ ሳይሆን ለእኛ የሚጠቅመን አቋም ያለው መንግስት እንዲኖረን ነው መሆን ያለበት። ምክንያቱም የመንግስታችን ትልቁ ችግር አቋም የለሽ ሸፋፋ ስለሆነ ለዛ ነው ሀገራችን እየፈረሰች ያለችው። አልፈረሰም ማለት አይቻልም። ምክንያቱም ሀገር ፈረሰ የምንለው ምን ሲሆን ነው? ይሄ የመበተን ጅምሮች ታይተዋል። ጅምሮች ሳይሆን በከፊል ብዙ ህዝብ አልቋል። ድምፄ እንዳይሰሙኝ እነሱም ድምፄ እየገባ ስለሆነ ነው። እና ብዙ ማለት አልፈልግም። እዚህ ጋር ቅልብ ላላቸው ለና አሽሩካ የእውነት ደከመኝ ሰለቸኝ ሳይል ፌስቡክ ላይ ያለውን challenge እሱ እያካሄደ ያለው እግዚአብሔር አብዝቶ ይስጠው። እኔ ከበፊትም ደስ የሚለኝ ልጅ ነው። የተባረከ ቤተሰብ ይስጠው። ለሱ መልካም ምኞቴን እገልጽለታለሁ። በቃ ክፉ አይንካው። እያንዳንዳችን የምናደንቀው የራሳችን ሰው ይኖራል። ልጅ ቢኒ እሱ እኔ መልካም ሰው ከምላቸው ሰዎች መካከል ናቸው። ምክንያቱም እነሱ በማንነት ታግዘው አይደለም ሰውን ለመርዳት የሚመጡት። ከዚህ ማህበረሰብ አሁን ከሚፈናቀለው ወገንም አይመስሉኝም። ለዚህም ነው አድናቆቴን የምቸረው። በተረፈ ሁላችንም ብንደናነቅ ወደ አንድ ብንመጣ አገር መዳን ይችላል። ይህ የኔ እምነት ነው። እኔ እዚህ አንድ አረብ ቤት ተቀምጬ ያን ያክል ለሀገር ጠቃሚ ሀሳብ ላይኖረኝ ይችላል። ነገር ግን እንደ ዜጋ ይመለከተኛል ብዬ እኔም መጥፎ ጎን እስካልሆነ ድረስ ሁሉንም በአንድ ማየት እስከቻልኩኝ ድረስ ማለት የፈለግኩትን ነገር ለማለት ሞከርኩኝ። ያው ከመጥፎ ጎን አትመልከቱት ለማለት ነው። ምን ጊዜም ቢሆን ሰዎች ስንባል ትችት ላይ አንጠፋምና ለዛ ነው። በተረፈ ምንም ብትሉ ድንቅ የሚለኝ አይነት ሰው አይደለሁም። ምክንያቱም ራሴ የማኖረው ራሴ እስከሆንኩ ድረስ። በተረፈ ለሁላችሁም ቅልብ ይስጣችሁ። እንግዲህ የመጣንበት ጉዞ እጅግ በጣም የሚያሳዝን ነው። እያንዳንዱን ችግር በጊዜው መቅጨት እና መቋጨት ስላልቻልን ነው ይህን ሁሉ መከራ እየተፈራረቀ እኛ ጋር ያረፈብን። አሁንም የፈረሰ ሀገር ከመጠገን ይልቅ ወገን ከተጎዳ፣ ከሞተ፣ ከተጎሳቆለ በኋላ የማይጠቅም ትንሽዬ ልጠፋ ወይም ትንሽዬ ጥገና ከምናደርግ ቋሚ ችግሩን ከመሰረቱ ነቅለን ብንጥል፣ ተረባርበን እንደዚህ challenge ችግሩ የት ላይ ነው ብለን እሱን ለመንቀል ከቻልን ሁላችንም አንድ ሆነን የምንኖርባት ጥሩ ሀገር ትኖረናለች። አለያ ግን ከባድ ነው የሚሆነው። ለማንኛውም እግዚአብሔር ይጨመርበት፣ እግዚአብሔር ያግዘን፣ ሀገራችን ሰላም ትሁንልን። በቃ ይበለን። በጣም ነው የምናሳዝነው የእውነት። በተለይ አንድ ማህበረሰብ ከሚባለው በላይ ተጎድቷል። ሌላው ደግሞ ፍትህ ለወለጋ ህዝብ። ወሎ ላይ ነው አሁን የሁሉም tension ያለው፣ ወለጋ ላይ ግን ህዝብ እያለቀ ነው። ስለ እግዚአብሔር ለማን ነው አቤት የሚባለው? የኦሮሞ ብልጽግና ሀገርን እንዳልሆነች እያደረገ ነው። በጥቅሉ እኔ የኦሮሞ ህዝብ ብል እዚህ ጋር ምንም ሊፈረድብኝ አይገባም። ምክንያቱም ሊያግዙም አልቻሉም። ችግሩ እንዲቀረፍ ያደረጉት ጥረትም የለም። ጸጥ ነው። ቢያንስ በራሳቸው ክልል ችግርን ምንም እንትን እንዳይል መቆጣጠር ነበረባቸው። እንግዲህ ከዚህ በመቀጠል ደግሞ ትዝብቴን ነው የማጋራችሁ። ለትዝብቴ ደግሞ ምላሽ እፈልጋለሁኝ። የምትችሉ ልጆች ምላሻችሁን ከስር በ comment ግለጹልኝ። ምናልባት እስከ መጨረሻው የምታዩ አንዳንድ ልጆች ካላችሁ ማለት ነው። በመንግስት ሚዲያም የምሰማቸው ነገሮች አሉ። ያው እኔ እንደዚህ አይነት ሀገራዊ ጉዳዮችን መከታተል እሱ ጋር ትኩረት አድርጌ ስለማሳልፍ ማለት ነው፣ ያለው ሁኔታም ስለሚያስገድደን። አብያችን ደግሞ እንግዲህ አፈር መስለው አፈር ላይ ከሳር ጓጇቸው የሚኖሩ ህዝቦችን ከነዛውም ነፍጓቸው እንደዚህ አፈር አብልቷቸዋል። እሱ ደግሞ የማይመለከተውን የሰው ጫማ መስመር ላይ ወጥቶ ያስራል። ሀገሪቱን ማን ይምራለት? እሱ በዚህ ሁኔታ እያለፈ ከሆነ እኛ በዚህ ሁኔታ እየተወነ እንዲያሳየን ሳይሆን ሀገሪቱን ሀገር አድርጎ እንዲመራልን፣ ቢያንስ እንኳ ከፍ ባያደርጋት በዛው በነበሩበት ህዝቦች ኑሮ ቢያልፉ ምን አለ? ያለ ቀናቸው ከሚገላቸው ከሚያስገድላቸው። ከመጣ ጀምሮ የፈሰሰው ደም አያሳዝንም ወይ? ከዚህ በኋላስ ምን ያክል ደም ነው ለሱ የሚፈስለት? ይሄንንስ የሚነግረን ሰው? እረ በጣም ነው የሚከብደው። ለምንድን ነው ዝም ያላችሁ? ሁላችሁም ለምንድን ነው እንትን የማትሉት? ስለ ኦነግ ሸኔ ደግሞ እየሰማሁት አለ ማለት ነው። የኦነግ ሸኔን ጦር አዛዥ የሰላማዊ ትግል ምናምን ነገር ተቀላቀሉ የሚል ነገር ተጽፎ በመንግስት ሚዲያ አየሁኝ። ምን ማለት ነው? ኦነግ ሸኔ አይደለም ወይ? ወለጋ ላይ ያለን ህዝብ በየቀኑ የሚረሽነው፣ ህጻናትን ከሆድ እያወጣ ለእናቷ የሚያስታቅፍ፣ እናትም ልጅም ሳይተርፉ በአሰቃቂ ሁኔታ የሚያልፉት፣ የሰው ልጅ እንደ በግ እየታረደ ያለበት ሀገር እዛው የእነሱ ክልል ውስጥ አይደለም ወይ? ስለምኑ ነው እያወራን ያለ ይሄ ሰውዬ? ኧረ እባካችሁ ጠይቁልኝ። በቃ እኔ እዚህ ጋር ጨረስኩኝ።